በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ኦርቶዶክሳውያን የተዋሕዶ ልጆች፣ ከሁሉ አስቀድሜ በእግዚአብሔር ሰላም ሰላም እላችኋለሁ። አምላከ ቅዱሳን እግዚአብሔር ለሁላችንም ጥበቡንና ምስጢሩን ይግለጽልን። ከዚህ በመቀጠል አንድ አባላችን ላቀረቡት ጥያቄ አጭር መጽሐፍ ቅዱሳዊ መልስ ስለተሰጠበት ሁላችሁም ከዚህ ትምህርትና ከዚህ መልእክት ተጠቃሚ ትሆኑ ዘንድ አስቀድሜ በእግዚአብሔር ስም አደራ እላችኋለሁ። ጥያቄው እንዲህ ይላል። እሺ፣ አመሰግናለሁ። ችግሬ ምን መስሎት? በፊት በጣም ጥሩ የሚባል ክርስቲያናዊ ሕይወት ነበረኝ። የአብነት ትምህርት ቤት ከአባቶች እግር ስር ቁጭ ብዬ ለጸሎት የሚረዱኝን ተምሬ ነበረ። ግን ትምህርትና ስራ ከጸሎትም ከቤተ ክርስቲያንም አራቀኝ። ብዙ አይነት ሱስ ውስጥ ነበርኩ። በፈጣሪ ቸርነት ከነዛ ሱስ ወጥቻለሁ። ግን አሁን አሁን ማታ ላይ ጭንቀት የሚመስል ነገር ያስጨንቀኛል። ስጸልይ ይጠፋል፣ ካልጸለይኩኝ ያመኛል። ምን ይሻለኛል? እንግዲህ ባጭሩ የአባላችን ጥያቄ እንደ ክርስትና እንደ መንፈሳዊ ሰው የጠየቁት ጥያቄ በጸሎት ከጭንቀት መንፈስ መውጣት እንደሚቻል እና እሳቸውም ደግሞ ቀደም ሲል ለጸሎት የሚሆን በቂ መንፈሳዊ ትምህርት ከአባቶች ወይም ደግሞ ከአብነት መምህራን፣ ምን ማለት ነው? ወንበር ዘርግተው የሚያስተምሩ አሉ። የአብነት ትምህርት የሚለው ለብዙዎቻችን ግልጽ እንዲሆንልን በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማስተማር ስርዓት ውስጥ ፊደል ከማስቆጠር ጀምሮ፣ የፊደል ገበታን ከማስተዋወቅ ጀምሮ እስከ መጨረሻው የትምህርት ደረጃ ወንበር ዘርግተው የሚያስተምሩ ቁጭ ብለው ልክ ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ዘይት ተራራ በሐዋርያት መካከል ተሰይሞ መምህራቸው ሆኖ፣ አስተማሪያቸው ሆኖ፣ ተጠያቂያቸው ሆኖ፣ አብነታቸው ሆኖ ያን ሁሉ ምስጢር ሳይገደብባቸው ከነሱ የተሰወረና የተከፈለ ነገር ሳይኖር እንግዲህ የአንደበቱን ትምህርት የእጁን ስራ ሁሉ እንዳዩ ዛሬም እነዚህ መምህራን እሱን አብነት አድርገው ቅዱሳን ሐዋርያትን አብነት አድርገው በየዘመኑ እግዚአብሔር ያስነሳቸውን ሊቃውንት መምህራን አብነት አድርገው እየተራቡ እየተጠሙ ባዶ የተፈጥሮ ውሃ ጠጥተው ደረቅ ቆሮ ቆርጥመው ከመምህራን ወንበር ላይ ተቀምጠው በደከሙበት እውቀታቸውና ትምህርታቸው ብዙ ደቀ መዛሙርት የሚያፈሩ ሰዎች የአብነት መምህራን ይባላሉ። ያን ትምህርት የሚማሩ ደግሞ ተማሪዎች ደቀ መዛሙርት ይባላሉ። ይህምን የቅኔ ተማሪዎች ይሆናሉ፣ የዜማ ተማሪዎች ይሆናሉ፣ የቅዳሴ ተማሪዎች ይሆናሉ፣ የአቋቋም ተማሪዎች ሊሆኑ ይችላሉ፣ የንባብና የቅዳሴ ተማሪዎች ሊሆኑ ይችላሉ። እነዚህ ነው። እኒህ እንግዲህ ጠያቂያችን ከነዚህ አሁን ከጠቀስኳቸው መምህራን መካከል አንደኛውን ወንበር ዘርግተው የሚያስተምሩ መምህር ላይ ተምሬያለሁ ብሏል። እንግዲህ እኛ በአብነት ትምህርት ቤት የምንማረው መንፈሳዊ እውቀት እንደ ዓለማዊ እውቀት እንጀራ መብለያ አይደለም፣ የአእምሮ ማሳደጊያ አይደለም። በምድራዊ ሕልውናችን ዝናችንን፣ ምሁርነታችን፣ ማንነታችንን ልንገልጥበት የምንችል የሙያ መለኪያ አድርገን እንደምናሳየው እውቀት አይደለም። በመንፈሳዊ የምንማረው ትምህርት በሁለት ነገር ነው። በግል ጸሎት ይሆነናል፣ እግዚአብሔርን እናመሰግንበታለን። ቤተ ክርስቲያን ገብተን በቅዳሴ ሰዓት፣ በማሕሌት ሰዓት፣ በሰዓታት ጊዜ በጥዑም ዜማ ማለት ነው። አዎ በልዩ ጣዕመ ዜማ እያዜምነን ፈጣሪን ስናመሰግን ጸሎትም ነው፣ ምስጋናም ነው፣ ልመናም ነው። ወደ እግዚአብሔር የሚቀርብ ማለት ነው። ለእግዚአብሔር የሚቀርብና ወደ እግዚአብሔር የሚቀርብ። ስለዚህ እንደገና ይህንኑ በዜማ የጮምነውን ቃል እግዚአብሔር ደግሞ በግላችን በለሆሳስ ማለት ነው፣ ሌላ ሰው ሳይረብሽ ብቻችን እንጸልየዋለን። ለምሳሌ ውዳሴ ማርያም ጸልየልናል። በዜማ ውዳሴ ማርያም የማህበር ጸሎት ይሆናል። የቤተ ክርስቲያን ጸሎት ምስጋና ይሆናል። ውዳሴ ማርያም፣ አንቀጸ ብርሃን፣ ዳዊት በግላችን ደግሞ ቀስ ብለን በንባብ እንጸልየዋለን። ዛሬ እግዚአብሔር ይመስገን ለምእመናን ማለት ነው። ይሄ ሁሉ ከፈተና የሚያወጣ ነው። እንግዲህ ጸሎት ከጭንቀት ብቻ አይደለም። ከጭንቀት መንፈስ ያወጣል። ጸሎት ከዝሙት መንፈስ ያወጣል። ከሐሜት ጸሎት መንፈስ ያወጣል። ከሰካራም ማን ነው ከመጠጥ መንፈስ ያወጣል። ከልዩ ልዩ ኢየሱስ መንፈስ ያስወጣል። አዎ ጸሎት ማለት ነው። ሁልጊዜ እግራችንም እጆቻችንም ዓይኖቻችንም ጆሮቻችንም ሁሉም የአካል ስሜቶቻችን ወይም የስሜት ሕዋሳቶቻችን ሁሉ ላልተፈቀደላቸው ለገቢረ ኃጢአት እንዳይፋጠኑ ሁሉ እነሱን ወደ ገቢረ ጽድቅ ይመልሳል። ጸሎት ከብዙ አጥር ነው፣ ጋሻ ነው፣ መሳሪያ ነው፣ ግርማ ሞገስ ነው ጸሎት። ጌታም አትጨነቁ አንዳች ማለት እንግዲህ በጸሎት ስንት ኃይል ያደረጉ ሰዎች በጸሎት ቅድም እንዳልኩት ሙት ማስነሳት ተችሏል። በጸሎት ማለት ነው። ድውያን መፈወስ ተችሏል። ዓይን ማብራት ተችሏል። የኛ አባቶች ማለት ነው እንደ ዛሬው በአዳራሽ ብዙ ሰው ሰብስቦ በድራማ መልክ ዓይን አበራን፣ ጎባጣ ቀናን፣ ሕሙን ፈወስን እያሉ ትዕይንት እንደሚሰሩት በድፍረት ሳይሆን የእኛ አባቶች ግን ስጋቸው አልቆ አጥንታቸው ገጦ ቆዳቸው ከአጥንታቸው ተጣብቆ ዓለምን ንቀው ሁሉን ጥለው የላመ የጣመ ሳይበሉ በሕይወታቸው ሁሉ አንድ ቀን የስጋ ደስታ ሳይኖራቸው የስጋ ድሎት ሳይኖራቸው ዓለም ለነሱ የማትገባ ሆና እነሱ ለዓለም የማይገቧት ስለሆኑ ዓለም ሁሉ እያሳደደቻቸው እየተገረፉ እየታሰሩ በአደባባይ ቀርበው በሐሰት ሁሉ እየተወነጀሉ ከዚያም አልፈው ተርፈው እስከ ሞት ድረስም ሰማዕትነት እየተቀበሉ ይህን ሁሉ ታምራት አድርገዋል። በጸሎት ብዙ ልዩ ልዩ ኃይል አድርገዋል እና በጸሎት የማይሰራ ነገር የለም። ለምሳሌ በአንደኛ ጴጥሮስ ምዕራፍ 3 ቁጥር 12 ላይ ስናነብ ነቢየ እግዚአብሔር ቅዱስ ዳዊትም ተናግሮታል። የእግዚአብሔር ዓይኖቹ ወደ ጻድቃኖቹ ናቸው፣ ጆሮቹም ወደ ልመናው ናቸው ይላል። እግዚአብሔር የልጆቹን ጸሎት በደስታ ይሰማልና ጸሎት ብዙ ኃይል አለውና እንግዲህ የእግዚአብሔር ዓይኖቹ ወደ ጻድቃኖቹ ጆሮቹ ወደ ልመናቸው። እንግዲህ ሁሌ ብዙ ነገር ይጎለናል፣ እንጨነቃለን። ጠያቂያችን እንዳሉት የጭንቀት መንፈስ አለብን፣ የዝሙት መንፈስ አለብን፣ የማጨስ መንፈስ አለብን። አዎ ሲጋራ የማጨስ መንፈስ ማለት ነው። ልዩ ልዩ የሆኑ ሰውን ሱሰኛ የሚያደርጉት ወይም ከሱስ መንፈስ ጋር የሚያያዙ ነገሮች ሁሉ ልማድ ያለበት ሰው አንዳንዱ ለይቶለት በአደባባይ የሚያደርግ፣ አንዳንዱ ተደብቆ ደግሞ ተመክሮም እንዳይድን ገና በጧቱ በእንጭጩ እንኳን እንዳይቀጭ ያንን የሱስ መንፈስ በድብቅ በስውር የሚያካሂድ አለ። በሕክምና የማይድን፣ በመንፈሳዊ ጥምቀት እንዳይድን፣ በአባቶች ትምህርት እንዳይድን፣ ምክርና ተግሳጽ እንዳያገኝ ተደብቆ ከቤተሰብ ሳይቀር በጣም በስውር ክፉ ስራ የሚሰሩ ሰዎች አሉ። ደግሞ የእነዚህ አደገኛ ነገር ይህን እንግዲህ እግዚአብሔር ግን ሁሌ ከዚህ ጭንቅና ከዚህ መከራ ከዚህ መንፈስ ለአንዴና መጨረሻ አውጣኝ ብለን ብንለምነው ምንድነው? ዘወትር ዓይኖቹ ወደኛ ናቸው። በመዝሙረ ዳዊት መዝሙር 33 ቁጥር 12 ጀምሮም እናገኘዋለን። ቅዱስ ጴጥሮስ እንግዲህ በአንደኛ ጴጥሮስ ምዕራፍ 3 ቁጥር 12 ላይም ይህኑ ቃል እናገኝ። ቅዱስ ያዕቆብ በምዕራፍ 5 ቁጥር 17 ስለ ነቢዩ ስለ ኤልያስ በጸሎት ስላደረገው ኃይል የተናገረው ነገር አለ። ኤልያስ ነቢዩ የእግዚአብሔር ሰው አጥብቆ ጸለየ። 3 ዓመት ከ6 ወር የሰማይ መስኮትን ዘጋ ወይም የሰማይ አፍን ለጎመ፣ መሬት ሁሉ ዝናብ እንዳታገኝ አደረገ። በምን? በጸሎት ኃይል። እንደገና ጸለየ ይላል። ከዚህ ቅጣት በኋላ ሰዎች በሰሩት ክፋት ንጉሥ አክዓብና ንግሥት ኤልዛቤል በእስራኤል ሕዝብ ላይ እጃቸውን ጭነው በስልጣናቸው አስገድደው ለአምልኮ ጣዖት ያን የከበረ የቅድስናውን የንጽህናውን የአምልኮት ስራ አስትቶ ጣዖት እንዲያመልኩ አድርጎ ለዚህ ሕግ ያልተገዙትን ደግሞ እስከ ሞት ድረስ የሞት ቅጣት እየቀጡ እንዲያ በሚያደርጉበት ሰዓት የእግዚአብሔር ቁጣ በነቢዩ በኤልያስ አማካኝነት በዚያን ዘመን ሰማይ ዝናብ እንዳይሰጥ ተለጎመ በነቢዩ። እንግዲህ ለእግዚአብሔር አምልኮት የቀናው የእግዚአብሔር ሰው ነቢዩ ኤልያስ ነው። ስለዚህ እውነትም ያንተ ባለሟል፣ ያንተ አገልጋይ፣ ያንተ ታማኝ ከሆንኩ ዛሬ እኔ በልጅነት መንፈስ ሁኜ፣ በአገልጋይነት መንፈስ ሁኜ፣ በነቢይነት ጸጋ ሁኜ ይህን ምለምንህን ተቀበለኝ ብሎ ይጸልይ። እንግዲህ የጸለየው ነቢዩ ኤልያስ ነው። የነቢዩ ኤልያስ እንግዲህ ጸጋው ማለት ነው ሰማይ የመለጎም ዝናብ የማስቀር በምን? በጸሎት ኃይል። እንደገና መልሶ ጸለየ ይላል። ከ3 ዓመት ከ6 ወር በኋላ ተመልሶ የሰማይ መስኮት ተከፈተ። የተለጎመው የሰማይ አፍ ተፈታና ዝናብ ዘነበ በጸሎት ኃይል ማለት ነው። እና ስንጸልይ ደግሞ የሚያስፈልጉ መስፈርቶች አሉ። በፍጹም እምነት በፍጹም ምግባር ሆነን አዎ ለጸሎት ስንዘጋጅ ማለት ነው። በእግዚአብሔር ስም መጸለይ ይገባናል። በእምነት ሆነን ነው መጸለይ ያለብን። አዎ እንደ እግዚአብሔር ፈቃድ ሆነን መጸለይ ያለብን በመንፈስ ቅዱስ ንስሐ በመግባት ራሳችንም ደግሞ ፍቅር ያለን የበደልናቸውንም የበደሉን ይቅር የምንል ተበቃይ ያልሆንን። አዎ እንደገና ደግሞ አስመሳይነት እንደ አሕዛብ ነገር በማብዛት በማስመሰል የምንሰማ እንዳይመስለን በማቴዎስ ወንጌል ምዕራፍ 6 ያለው ማለት ነው። እንደገና ደግሞ ባለመሰልቸት ዘወትር መጸለይ ያለብን። ቶሎ የጠየቅነውን አጥተናል ወይም ልናገኝ አልቻልንም ብለን ተስፋ በመቁረጥ ውስጥ ሳንገባ ማለት ነው። በሉቃስ ወንጌል ምዕራፍ 11 ያለውን ነገር ባለመሰልቸት የጸለየ በነገር ሁሉ መጸለይ አለብን። ስለ ሰው ሁሉ መጸለይ አለብን። በማናቸውም ጊዜ ማለት ነው።
እንደ የፈለግነው ነገር ሲኖረን ብቻ አይደለም መጸለይ፣ በማናቸውም ጊዜ ሁሉ ነው። ይህ አቡነ ዘበሰማያት የሚባለው በሰማይ የሚኖር አባታችን፣ በሰማይ የምትኖር አባታችን ወይ ብለን የምንጸልየው የዚህ ሁሉ ነገር ራስ ነውና መደምደሚያ ነው። እንግዲህ ወንድማችን ወይም አባላችን እርስዎ ጠንካራ የጸሎት ልምድ እንዳለዎት አቅም እንዳለዎት የሚያሳይ ነገር ስለሆነ ይቀጥሉበት። ማንም ሰው እየወደቀ እየተነሳ በየጊዜው እየተፈተነ የሚቀጥል ጉዞ ያለው ነው። ልዩነታችን አንደኛቸውን ከጠፉት ሰዎች፣ አንደኛቸውን ከወደቁት ሰዎች፣ አንደኛቸውን የጸሎት ጥቅም ከማያውቁት ሰዎች የምንለየው እኛ በጸሎትም ሆነን በሃይማኖትም ሆነን በምግባርም ሆነን በአገልግሎትም ሆነን መፈተናችን እንዳለ ሆኖ ግን እጅ ሰጥተን ተሸንፈን ተስፋ ቆርጠን የማንለይ ስለሆነ ከእግዚአብሔር ከአምላካችን ቤት እኛ በዚህ የተሻልን እንደሆን በማመን እንግዲህ ዘወትር ምክራችንን ይከታተሉ፣ ትምህርታችንን የሚከታተሉ፣ ሲፈልጉም ለማንኛውም ሰው በነፃነት የምንሰጠውን የውስጥ መስመራችንን አግኝተው ያነጋግሩን። በእርግጠኝነት ተስፋ ሰጭ ነገር አለ። አንዳንድ የሚፈትኑኝን ነገሮችን በጸሎት እንደውም በጸለይኩ ጊዜ ሳልጸልይ እንዲህ ይሆናል የሚል ነው። እንግዲህ ሁልጊዜ አንድ ሰው አንድ ወታደር መቼስ የሚዋጋ ጠላት ወይም ደግሞ ሀገር የሚወር ጠላት ስላለ ብቻ አይደለም መሳሪያ ታጥቆ የሚኖረው። ትጥቅ ሁልጊዜ ወታደር ቋሚ ስራው ነው። ጠላት በኖረም ባልኖረም ጊዜ ዝግጁ ነው ወታደር። እኛም ጸሎት ፈተና በኖረ ጊዜም ባልኖረም ጊዜ ጸሎት አይቋረጥምና መቋረጥም የሌለበት ነው። ቅዱስ ጳውሎስ ለሥጋዬ መውጊያ ሰጠኝ ይላልና ስለዚህ ሁልጊዜ የጌታዬን ነገር እንዳስታውስ ማለት ነው። ለጸሎት፣ ለማስተማር፣ ለማገልገል እንዳልሰንፍ እንድተጋ የሚያስታውሰኝ የሥጋ መውጊያ ሰጥቶኛል ብሏልና እኛም ቢሆን አንዳንድ ጊዜ ፈተናዎች ሁሉ እንደው ለመንፈሳዊ ነገር እንድንተጋ የሚያደርጉን ስለሆኑ ለብልህ ሰው ጥበብ ነውና ይሄ ፈተናው በዚህ ይቀጥሉበት። እግዚአብሔር በቸርነቱና በምሕረቱ ሁላችንም ከፈተናና ከጭንቀት ይጠብቀን። አሜን።